የካራማራ ድል።
ሰፊው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች።
በታላቋ ሶማሊያ ቅዠት የተለከፉት ፕሬዚዳንት አብዲራሺድ አሊ ሻርማርኬን በመፈንቅለ መንግስት ፈንግሎ ስልጣን የጨበጠው ዚያድ ባሬ ድንበር ማስፋፋት ዋነኛ ዓላማው አድርጎ የሶማሊያ ድንበር አዋሽ ወንዝ ነው፣ ኦጋዴን ደግሞ የአይናችን ማረፊያ፣ ኢትዮጵያ የታላቅነት ማሳያ ጅማሬ ትሆን ሲል ወረራውን የምስራቅ ሶማሌ ነፃ አውጪ ግንባርን የኢትዮጵያ ጦር ላይ ጥቃት በመሰንዘር ጀመረ። በዚያ ከእንግልትና ባርነት ነፃ የመውጣት ታሪክ እንጂ ሌላ የለም። 20 ዓመት ያልሞላው ነፃነት እዚህ በኢትዮጵያ ምድር የድል እንጂ ነፃ ብሎ ታሪክ የለም። 82 ዓመታትን የተሻገረ አለፍ ሲልም የተገፉ ጭቆኖችን የሚያበረታታ ታላቅ ተራራ ላይ የተከወነ ተራራ የሚያክል ታላቅ ድል አለ። አድዋ አፍሪካዊ ድል። የባሬ መንግስት ወረራውን አጠናክሮ በምስራቅ 70 ኪሎ ሜትር ዘልቆ የንጹሐንን ሕይወት ቀጠፈ። የዚያድ ባሬ ጦር ወደ ሐረር በገሰገሰበት ጊዜ የኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ኮሎኔል መንግስቱ ኃይለማርያም ታሪካዊ የእናት ሀገር ጥሪ ወታደራዊ መለዮ ለብሰውና ቁጣቸው ፊታቸው ላይ የተንቀለቀለ እንዲህ አሉ። ታፍራና ተከብራ የኖረች ኢትዮጵያ ተደፍራለች። የአብዮታዊ እናት ሀገራችን ዳር ድንበርና የማይገሰሰው አንድነታችን በውጭ ኃይል እየተደፈረ ነው። በአብዮታችንና በአንድነታችን በጠቅላላው በብሔራዊ ሕልውናችን ላይ የሚደረግ ወረራና ድፍረት እጅግ አሳሳቢ ሁኔታ ላይ ደርሷል። ለሺህ ዘመናት አስከብሮን የኖረውን አኩሪ ታሪካችንን በዚህ አብዮታዊ ትውልድ ጊዜ መጉደፍ የለበትም። ሀገር ወዳድ ኢትዮጵያውያንና ኢትዮጵያውያት፣ የኢትዮጵያ ሕዝብ ክብርንና ነጻነትህን ለመድፈር ሀገርህን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈ ለመደምሰስ የምትዘጋጅበት ጊዜ አሁን ነው። ተነስ፣ ታጠቅ፣ ዝመት፣ ተዋጋ፣ እናሸንፋለን አሉ ኮሎኔል።
ኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች።
የኮሎኔል መንግስቱ ኃይለማርያም ተነስ፣ ታጠቅ፣ ዝመት ጥሪን ተከትሎ ቀድሞ ስጋ ሜዳ ይባል በነበረው የአሁኑ ሰንጋተራና በክተት አዋጁ መሰረት ታጠቅ የጦር ሰፈር በተባለው ቦታ ላይ ለ3 ወራት የሰለጠነው 300 ሺህ ህዝባዊ ሰራዊት ከመደበኛ ጦር ጋር ሆኖ በአብዮት አደባባይ ታላቅ ሰልፍን አሳየ። ኢትዮጵያውያን ወደው ዘመቱ። ሀገራቸውን ከወራሪ ለመታደግ በዚህ ቀውጢ ሰዓት ለራሳቸው ሳይሰስቱ የጠላትን ጦር ድባቅ መቱ። በአየርም በምድርም የሚደልቁ የኢትዮጵያ አጋሮችም ነበሩ። እነርሱም ኩባውያን ናቸው። አዎ፣ የፊደል ካስትሮ ልጆች ኩባውያን ታላቅ ጀብድን በዚህ ጦርነት ወቅት ፈጽመዋል። ታላቋን ሶማሊያ የመመስረት ራዕዩ ጫፍ የደረሰ ይመስለው የነበረው ፕሬዚዳንት ዚያድ ባሬ በመጨረሻም በዚች ዓለም ላይ ምንም ነገር ቋሚ አይደለም ለማለት ተገደደ። በምስራቅ ኢትዮጵያ የመጣች የመሰለችው የባሬ ፀሐይም መልሳ በምስራቅ ስትጠልቅም ተመለከተ። ታላቅ ለመሆን ያቀደላት ሶማሊያም ከ2 አስርተ ዓመታት በላይ ተሻግራ ያላባራ ጦርነት ውስጥ ገብታ የዜጎቿ መሳቀቂያ ምድር ሆናለች። ኢትዮጵያ ከዚህ እልህ አስጨራሽ ጦርነት በኋላ በምስራቅ የሀገሪቱ ክፍል የካቲት 26 1970 የዚያድ ባሬን ወረራ በመመከት ዳግም የነጻነት ሰንደቋን በካራማራ ላይ ሰቀለች። የካራማራ ድል የታላቋን ሶማሊያ የመመስረት ቅዠትን ያከሸፈ፣ ታላቋን ኢትዮጵያ በመውረር የደፈሩትን ዚያድ ባሬን ያሸማቀቀ ነበር። የሶማሊያው መሪ ዚያድ ባሬ ታላቋን ሶማሊያን እመሰርታለሁ የሚለው ቅዠቱ በጀግኖች ኢትዮጵያውያን እውን ሳይሆን ቀርቷል። በዚህ ጦርነት ወቅት በርካታ ኢትዮጵያውያን ተሰውተዋል፣ በርካቶችም ቆስለዋል፣ ጥቂት የማይባሉትም ተማርከዋል። ከውጭም ኢትዮጵያን በዚህ ጦርነት ወቅት ሊያግዙ የመጡ የኩባ ተወላጆች፣ የመናውያንና ሌሎችም ሕይወታቸውን ሰውተዋል። በሶማሊያ በኩልም አያሌ ነፍሶች ተቀጥፈዋል። ይህ የጦርነት ገጽታ ቢሆንም ኢትዮጵያውያን ዳር ድንበራቸውን ለማስከበር ገንፍለው የወጡበትና በአጭር ጊዜ ውስጥ በ3 ወራት ስልጠና ብቻ ከኩባ፣ ከሶቪየት ህብረት እና ከምስራቅ ጀርመን እንዲሁም ከየመን ጋር በመሆን ትልቁን የካራማራ ድል መጎናጸፍ ተችሏል። ካራማራ የኢትዮጵያውያን የነጻነት አንደኛው ሰንደቅ ነው።